السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጥማ ሚዲያ ተከታታዮች እንዴት ናችሁ? ደህና ናቸው ወይ? እኔ ያለሁ አልሐምዱሊላህ። እንዴት ነው ጤንነት? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረቢል ዓለሚን። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ ውዶቼ በያላችሁበት። ለቻናል አዲስ የሆናችሁ ልጆች ቻናሉን subscribe በማድረግ ቤተሰብ የሆኑ ተቀላቀሉ እላችኋለሁ። እና ቤተሰቦችም like እያደረጋችሁ ሀሳብ አስተያየታችሁን comment ላይ እያስቀመጣችሁ ቪዲዮን እስከ መጨረሻው ተከታተሉ ብዬ በአክብሮት እጠይቃችኋለሁ ውዶቼ። እኔ ከዚህ የተሻለ ቪዲዮ እና የሆነ እያዘጋጀው የሆነ ነገር እያዘጋጀው ለእናንተም ትምህርት የሚሆናችሁ ነገር ይዤ እቀርባለሁ ብዬ አስቤ ነበረ። ግን ለአሁኑ አሁንም አልተሳካም። ምክንያቱም ከቤት ነው ያለሁት። ቪዲዮ ራሱ የምቀርጸው ማለት ነው ሰዎቹ እያወሩብኝ አምስት ስድስት ቪዲዮ መስኬ ነው ከዛ ደግሜ ሌላ ቪዲዮ የምሰራው ማለት ነው። ታውቃላችሁ የጀማ ቤት በጣም ከባድ ነው። እኔን የማይመቸኝ እነሱን የማያስቸግር ነው እና ይቅርታ አድርጉልኝ እላችኋለሁኝ። ማለት ስለዚህ ነው ይቅርታ የምላችሁ። ዛሬ የሆነ ሀሳብ መጥቶልኝ ነበረና ምን መሰላችሁ እሱ ሀሳቤ እንዴት እኛ እስኪ እናንተ ሀሳብ ስጡኝ። ማለት የሰው ልጅ እንዴት ሁልጊዜ ተመሳሳይ ነገር ይኖራል፣ ተመሳሳይ ነገር ውስጥ እንዴት ይኖራል ብዬ አሰብኩኝ። እሱ ማለት ምንድን ነው? የሰው ልጅ እንዴት የተሻሻለ ቅንጭላታችንን ወይ ሀሳባችንን ወይ ሰውነታችንን ወይ ኑሯችንን እንዴት ልናሻሽለው አንችልም? እና ሁልጊዜም ተመሳሳይ ህይወት፣ ሁልጊዜም ተመሳሳይ ነገር ነው የምንኖረው። ራሳችንን እስኪ ለለውጥ እናዘጋጅ። እስኪ ውዶችዬ ተቀጥሮ ገንዘብ ከመቀበል ወጥተን ይህንም እየሰራን ጎን ለጎን የሆነ ነገር እንስራ። በጣም ይቅርታ አድርጉልኝ፣ እኔ ስለ ዩቱብ እያወራሁ አይደለም። ትላንትና ዩቱብ ከፍታ ስለዚህ ልታወራ ነው ብላችሁ እንዳትሉ፣ እኔ ስለዚህ አይደለም። የራሳችን የግላችን የሆነ ነገር ለእኛ ቋሚ ሊሆን የሚችል ራሳችንን ካላቆምን በስተቀር ሊቆም የማይችል አይነት ስራ በራሳችን ማዘጋጀት አለብን። እና ቤት ቦታ እያለ ራሳችንን እንትን የምንል ሰዎች በእርግጥ ቤት በጣም አሪፍ ነገር ነው። ብዙዎቻችን ግን በብዙ ገንዘብ የሚያምረውን ቤት ካልሆነ ቦታ እየተሰራ ቤቱ የተገዛ ቦታው የተገዛበትን ቀርቶ ቤቱ ያወጣውን ወጪ ግማሹ ሊሸፍን በማይችል አይነት ዋጋ የሚሸጥ ቤት እየሰራን፣ ቦታው ደግሞ እንደዚህ ብላን ያልወጣለት ዋልካ ቦታ ብዙ አይነት ቦታ ያለ ትኩረት መስጠት እየተገዛ የምንከስር ልጆች አለን። እስኪ በራሳችን የምንሰራበትን ነገር በጥንቃቄ አድርገን ሊጠቅመን የሚችለውን ነገር ሰርተን ብንለወጥ ነው የምለው። ለውጥን ለመለወጥ ለመራመድ መፍራት የለብንም ነው የምላችሁ ውዶቼ፣ አትፍሩ። አንድ ሰው ቤት ሰርቶ ውጤታማ ስለሆነ ብቻ በቃ ይህን ነገር አድርጌ እኔም እንደዚህ አልፋለሁ ሀሳብ ብለን ከማለት ከሱ የተሻለ ሀሳብ እያሰብን ከሱ የተሻለ ነገር እያደረግን ብንቀጥል ነው የምላችሁ። ቆይ አንድ ጊዜ እና ራሳችንን ለለውጥ እናዘጋጅ፣ አትፍሩ። በህይወታችን ውጤታማ የሚያደርገን በሄዱበት ነገር ውጤታማ መሆን ብቻ ሳይሆን መክሰር ራሱ ውጤት ነው። ምክንያቱም የሰው ልጅ ጠንካራ የሚሆነው ይበስ ብልህ የሚሆነው የባስ ነገሮችን እንዴት ማሸነፍ እንደሚችል የሚማረው ከሰው ሳይሆን ከሽንፈት፣ ከመውደቅ፣ ከመነሳት የተነሳ ነው። እና ስለዚህ ውድቀትን ሳንፈራ ራሳችንን ማዘጋጀት አለብን ለለውጥ ማለት ነው። ለውጥ ማለት በገንዘብ ብቻ አይደለም፣ በሀሳብም ለውጥ አለ። አምና ማለት የሆነ ነገር ባህሪ ካለኝ ያንን ነገር ባህሪ መተው በጣም የወረደ ዝምተኝነት፣ መጎዳት፣ ራስን አለመከላከል ካለ ያንን ነገር ካሻሻል ለውጥ አለ ማለት ነው። እና ራሳችንን ለመለወጥ እና ራሳችንን ለመቀበል ራሳችንን እንትን ለማለት እንሞክር። ራሳችንን ካምናው የራሳችንን እያያያዝን ብንለወጥ ነው የምላችሁ። እና አሁን ከክላሱ ራሱ በጣም ዛጅ አለ። ዝም በይ በቃሽ ምናምን ይላል። 10 ደቂቃ ቪዲዮ ለመስራት ማለት ነው። እነሱንም እያስቸገርኳቸው ነው። በእርግጥ ብቻ አላህ ይስቱር፣ አላህ ይስቱር። እና like እያደረጋችሁ ውዶች፣ እናንተም ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን comment ላይ እያስቀመጣችሁ አበረታቱ ነው የምላችሁ። የሰው ልጅ ሌላ ሀሳብ ሊመጣለት የሚችለው ከነሳ ሀሳብ ላይ አስተያየት ሲያገኝ ነው። ያው ቀስ እና ይኸውላችሁ ማለት ነው። ቪዲዮ ብዙ ቪዲዮ ከቀረጽኩ በኋላ ስለሆነ ነው ማጥፋት አልቻልኩም። ከዚህ በፊት ስድስት ቪዲዮ መስኪያለሁ ድምጻቸው እየገባብኝ ማለት ነው። እና ስለዚህ አሁን ዝም ብዬ ቀረጥኩት በቃ በሽታኝ እና 8 ቀን በላይ የሆነ ቪዲዮ ከሰራሁ ማለት ነው። አይመቸኝም። Live ላይ ስገባ ድምጽ እየያዝኩ ነው። Live ላይ የሚመቸው ነገር ምንም አይነት idea ይዤ ልቅረብ ተብሎ አይባልም። ዝም ብሎ ሄዶ ይቀመጣል። ወሬው እንደመጣ ማውራት፣ በጥያቄው መልክ መመለስ ነው። እና እነሱንም በመሀል silent እያረኩ ነው። ደርጋችሁ በጣም አስቸግራችኋለሁ። እኔም ደግሞ ብዙም አልተመቸኝም። አላህ ይስጥር ይስር ኸይር ኢንሻአላህ። ኢትዮጵያን ብንሄድ ቢያንስ monetize ኡም እንኳ ቢሄድ ኢትዮጵያ ከሄድን በኋላ ለአንዳንድ ቪዲዮዎች ለመልቀቅ ብዙ እንትን አይለንም በማለት ነው። ከባድ ነው ሰዓት ማስቆጠሩ በጣም ከባድ ስለሆነ እዚሁ በዋይፋይ ይሻላል በማለት ነው። እና share እያደረጋችሁ እስኪ ለጓደኞቻቸውም አበረታቱን፣ አስጀምሩን። ከቪዲዮ የምትማሩበት ነገር ባይኖርም ለጥያቄ መልስ ስጡኝ እስኪ ለእኔ። ጥያቄ የሆነብኝ ነገር እንዴት በተመሳሳይ ነገር የሰው ልጅ ይኖራለሁ? እንዴት በተመሳሳይ ነገር የሆነ ነገር ልንለወጥ ይገባል ነው የምላችሁ ውዶችዬ። አሁን ያው ቀጥዬው ነው ብዙ ቪዲዮ ስለተመሳሳይ። ከኔ ድምጽ ይልቅ ደግሞ የሚደምቀው የሚሰማው የእነሱ ድምጽ ነው። ገባኛል። እነሱ ዝም ቢሉ ምን አለ 10 ደቂቃ እስከሚሞላ 8 ደቂቃ 10 ደቂቃ ነው። አሁን ይሄ ቀጥዬው እንጂ 8 ደቂቃ ቪዲዮ ነው። የ7 ደቂቃ ምናምን ቪዲዮ ነበር እና አልደልትም ብዬ ነው አሁን በቃ በሽቀኝ። ስለዚህ ተዋት ተዋት።